ስርዓትና የመንግስት አሰራር የለም። ጥቃት ያደረሱ ተጠያቂ የሚሆኑበት አሰራር የለም። እንደውም ጥቃት በማድረሳቸው ሳይሆን ጥቃቱን በመቀነሳቸው የሚመሰገኑበት ጊዜ ሆኗል። በአንድ ሰውና በ10 ሰው መካከል የሚሞተው ቁጥር ነው አሁን ትልቁን ቦታ እየያዛል። ትንሽ ከሆነ አሁን ለምደኑ በቃ ይሄ እንኳን ምንም አይደለም ነው እያልን ያለነው። ግን አንድም ሰው እንቅፋት ያለ አግባብ ከመታው ለምን መታኝ ብሎ እንደሚያስበው ሁሉ መንግስት እያለ፣ መዋቅር እያለ፣ ህዝብ እያለ አላግባብ ጉዳት ሲደርስበት ተጠያቂነት መኖር አለበት። ይሄን የሚያስከብር ደግሞ የመንግስት የጸጥታ ኃይልና ህገ መንግስቱን ተከትሎ በተዋረድ የሚወጡ ህጎች ወይም ደግሞ ህጉን የሚያበለጽጉ መሳሪያዎች ሁሉ መቀየር አለባቸው ነው። በወያኔ ማንዋል እየተመራሽ መልሰሽ ይህንን ጥቃት እከላከላለሁ ማለት አትችይም። ስለዚህ ያ ያለመሆኑ ነው። ሌላው ያው የመብት ጉዳይ የልመና ተደርጎ ስለሚወሰድ ነው። ይሄ ስህተት ነው። ለምሳሌ መብት የሚከበረው በልመና ሳይሆን በትግል ነው። ስለዚህ አማራው ራሱን ካላስከበረ ለጥቃት መጋለጡ አይቀርም ማለት ነው። ምክንያቱም አጥቂዎቹ የሚንቀሳቀሱበት የሚያጠቁት መብቱን የሚያስከብር መዋቅር ስላልፈጠረ ነው። አንዳንዴ ከብዛት ከሌላ ቦታ መኖር ምናምን ሰዎች ይወስዱታል። መብት በዛ መልኩ አይደለም። ዛሬ አማራ ቢጠቃል ነገ ጧት ሌላው ይጠቃል። ምክንያቱም የሚከፋፈል አይደለም። ሰላም፣ መብት፣ ሰብአዊ መብት የምንላቸው ነገሮች አንዱ ተጠቅቶ ሌላው የሚያርፍበት አይደለም። እና ለምሳሌ አንዳንድ ጊዜ እንደ መያዣም ይሆናል ህዝብ። እኛ ከተናገርን ጉዳት ይደርስበታል የሚሉ የአማራ ፖለቲከኞች አሉ። እናንተ ከተናገራችሁ ጥቃት እናደርሳለን የሚሉ ደግሞ የሌላ ፖለቲከኞች አሉ። ይሄ ስህተት ነው። በመናገር አይደለም። ወይም ደግሞ እነዚህ ከላይ ከላይ ያሉ መሸፈኛ ናቸው እንጂ መሰረታዊ ቅራኔ ያለው አማራ የሚባል በእኔ ክልል መኖር የለበትም የሚሉ ፖለቲከኞች ስላሉ ያ ነው መታረም ያለበት። ጥቁሮች ትንሽ ናቸው። አሜሪካ ውስጥ መብታቸውን ያስከበሩት ትንሽ ነን ሳንናገር ፍቃድ ከሌላው ይሰጠን በሚል አልነበረም። መምረጥ ቀርቶ መመረጥ ቀርቶ መምረጥ አይችሉም። አሁን ፕሬዝዳንት እስከ መሆን የመጡት ታግለው መብታቸውን ስላስከበሩ እንጂ በልመና አይደለም። ስለዚህ የአማራ ምክር ቤትም ልመና ሳይሆን መብቱን ማስከበር አለበት። እኛ እየተናገርን ያለነው እዛ ላይ የምክር ቤት አባል ነን። የምክር ቤት አባል ማለት ደግሞ ድምጽ ለሌላቸው ድምጽ መሆን ማለት ነው። ያንን ተልዕኳችን ነው ለመወጣት እየሞከርን ያለነው። ይሄ ወደፊትም መቀጠል አለበት። ዝም ብሎ ልሳኑ ይዘጋ የሚባል ነገር ሊመጣ አይችልም። የኛ ልሳን የሚቆመው ምናልባት የአማራ ጥቃት ሲቆም ብቻ ነው፣ ወይም ደግሞ እኛም አብረን ተጠቂ ስለሆነ ስንጠቃ ብቻ ነው እንጂ ዝም ብለን ነገሮችን እያድበሰበስን ልንሄድ የምንችልበት ሁኔታ ስለሌለ ነው ጉዳዩ የተነሳው።
በዚሁ ወደ ህወሓት ጉዳይ እንለፍና የአማራ ክልል በብዙ መልኩ ነው በህወሓት ጥፋት የደረሰበት። ስነ ልቦናው እስካሁን እኔም ሄጄ ባየሁበት አካባቢ ስነ ልቦናው አላገገመም። በጦርነቱ ምክንያት እስካሁን እየተራበ ያለ ህዝብ ነው እና የህወሓት ያደረሰብን ጉዳት እንዳለ ሆኖ አሁንም ድጋሚ ወረራ ያሰጋናል።
እኛ እንደ ምክር ቤት አባል በብቃት መዘጋጀት አለብን የሚል አንክሮ እንዲሰጡት ነው። በዛ በኩል ያለውን ዝግጅት እንከታተላለን። ተደጋጋሚ ግጭት፣ አሁንም የተወረሩ ቦታዎች አሉ። እንደገና ደግሞ ራሳቸውን የማዘጋጀት ነገር ስላለ ጥቃት እንዳይኖርብን ካሁኑ መዘጋጀት አለብን፣ እንደባለፈው ስህተት እንዳይፈጠር ብለን አሳስበናል። ማሳሰቢያውን ተቀብለዋል ብዬ አምናለሁ። ከአሁን በፊት የደረሰውን ውድመት ስናይ አማራ ለብዙ ጊዜ እንዳይነሳ የሚያደርግ ነው። ለምሳሌ ከ3800 በላይ የመጀመሪያ ደረጃ ትምህርት ቤቶች ሙሉ በሙሉ ወድመዋል። 450 በላይ ሃይስኩሎች ሙሉ በሙሉ ወድመዋል። ወደ 60 የሚሆኑ ቴክኒክና ሙያ ኮሌጆች ወድመዋል። ከ40 በላይ ሆስፒታሎች ወድመዋል። እንደዚህ እያልሽ ብዙ ነገር መናገር ትችያለሽ። እነዚህ በስንት ዓመት የተገነቡ ናቸው። የአማራ አንጡራ ሀብት የሚባሉ እነዚህ ወድመዋል። የእነዚህ ውድመት ብቻ ሳይሆን ቀደም ብለሽ እንደጠቀሽው ወገናችን የአካል፣ የስነ ልቦና እና የህይወት አደጋ ተደጋጋሚ ደርሶበታል። አሁንም ዱር የሚያድሩ ወገኖች አሉ። ለምሳሌ እኔ የተመረጥኩበት ወይም የተወከልኩበት ወረዳ ብታይ ከ6,000 በላይ የሚሆኑ አባወራዎች ቤታቸው ፈርሷል በጦርነቱ። አሁን right now 128 ሰው ወይም አባወራዎች በስራቸው ሌላ ቤተሰብ ያላቸው ዋሻ ውስጥ ነው የሚኖሩት። በዚህ ክረምት ምን ሊሆኑ እንደሚችሉ መገመት ትችያለሽ። ሌላው ደግሞ 6,000 በየጎዳናው ወይም በዘመድ ተጠልሎ የሚኖር ነው። ዘላቂ ህይወቱ ምስቅልቅሉ የወጣ ነው። ሰፋ አድርገሽ ስታዩ ቀደም ብዬ የጠቀስኩልሽ የመንግስት ተቋማት ብቻ ናቸው። የፌዴራሉንም አይጨምርም። ሆስፒታሎችን፣ የፌዴራል ዩኒቨርሲቲዎችን፣ ሌሎች ተቋሞችን ሲጨምሪ፣ የሃይማኖት ተቋሞችን ሲጨምሪ፣ የግለሰብ ተቋሞችንና ተሽከርካሪዎችን፣ ማሽነሪዎችን ስትወስጂ ብዙ ውድመት ነው የደረሰው። ከሁሉም በላይ የጠፋው ህይወትና የተጎዳው ወገናችን ነው። በሴቶች ላይ የደረሱ ጥቃቶች፣ በማንነት ላይ የደረሱ ጥቃቶች በጣም በርካታ ናቸው። ያንን ማገገም ይችላል። ያው የአማራ ህዝብ ራሱ ጠንካራ ስለሆነ በራሱ ጥረት ተከላክሎ ድል አግኝቷል። ወደፊትም እነዚህ ወራሪዎች ቢመጡ ጊዜያዊ ጥቃት ሊያደርሱ ይችላሉ እንጂ አማራን ይገዙታል ተብሎ የሚታሰብ አይደለም። ያ እንደማይሆን እናውቃለን። ግን ከዛ ተምረን ተመሳሳይ ጥቃትና ውርደት እንዳይመጣ ራሳችን ማዘጋጀት አለብን የሚለው ማሳሰቢያ ሰጥተናል። I hope ማሳሰቢያውን ተቀብለው በብቃት ይዘጋጃሉ የሚል።
በከፍተኛ አመራሮች ጭምር ይታወቃል። አማራ ጀብደኛ ነው፣ ጦረኛ ነው። ግን ይሄንን ጦረኝነቱን በአስፈለገ ሰዓት የተገኘ ህዝብ ነው አይደለም? ሞፈርና ቀንበሩን ትቶ ጠመንጃውን ይዞ የተዋጋ ህዝብ ነው እና ይሄንን እሴት እንደ መሳለቂያ የማየት ነገር አለ እና ይሄስ ስነልቦናውን አይጎዳውም? እንደው ከጦርነቱ በኋላ ያሉ ነገሮችን ስናነሳ ማለት ነው።
አዎ፣ የአማራ ጀግንነት ባህልና ታሪክ ሌላው ስለተሳለቀበት ይሟሽሻል የሚለው እሱ አይሰራም።
መሟሸሽ አይደለም። በከፍተኛ አመራሮች ስም መጥቀስ ስላልፈለግኩ ነው። በከፍተኛ አመራሮች ጭምር demoralize የማድረግ
እኔ ሰዎች ነው የምላቸው። እነዚህን ከፍተኛ አመራሮችን ቢሆኑ እንደ ግለሰብ ነው የምቆጥራቸው። እንኳን አሁን በሰለጠነው ዓለም እና እያንዳንዱ ታሪክ ተዘግቦ በሚያዝበት ወቅት ጣሊያኖችም ዓለም አቀፉን ማህበረሰብ አስተባብረው አማራና ኢትዮጵያን ደካማ ሊያደርጉ እና ታሪኩን ሊያጠፉ ሞክረው ያ ታሪክ አልጠፋም፣ ወደፊትም አይጠፋም። ለህዝቡ የማስተላልፈው መልእክት የአማራ ጀግንነት ሰርቲፊኬት የተሰጠው ጀግንነት አይደለም። ማንም certify እንዲያደርገውም አይደለም እየታገለ ያለው። ለራሱ መብት፣ ለራሱ ጥቅም፣ ለሀገሩ አንድነትና ክብር ሲል ነው መስዋዕትነት የሚከፍለው። ወደፊትም ያንን ነው ማሰብ ያለበት እንጂ እገሌ የሚባል ሰው ጀግና እንዲለው ወይም ደግሞ ጀግና እንዳይለው አይደለም። ጀግንነት እና ታሪክ የሚመጣው ኋላ ነው፣ ታሪኩ ከተሰራ በኋላ ስለሆነ በእነዚህ ሰዎች ተደነቀም ተንኳሰሰም በአማራ ስነ ልቦና ላይ ጉዳት ያደርሳል የሚል ነገር የለኝም። ባይሉት ጥሩ ነበር፣ ቢሉትም ግን ብዙ ፋይዳ ያመጣል ብዬ አላስብም።
እንደው ግን አዎ፣ ምንድን ነው በፈለግከው ጊዜ ተነስልኝና ናልኝ ብለህ ያቀረብከው ጦረኛ ወይም ሀገርህን ያዳነልህን ሰው ጦርነቱ ያለቀ ሲመስል እንደዚህ አይነት ስም መስጠት ተገቢ ስላልመሰለኝ ነው።
ልክ ነው። ቢሆን ያን ህዝብ ሞራሉን መጠበቅ ያስፈልጋል የሚለው ምንም አጠያያቂ ነገር አይደለም። እኔ ግን ከዛ በላይ ነው የማየው። ያ ህዝብ ለተራ ጀብደኝነትና ለተራ ሞራል ብሎ አይደለም፣ ወይም ደግሞ ሌላውን ለማጥቃትም አይደለም። ራሱንና ሀገሩን ለመከላከል ያደረገው አስተዋጽኦ ነው። ጦርነቱም ስላላለቀ ወደፊትም እናየዋለን። ማን ጀግና እንደሆነ፣ ማን ፈሪ እንደሆነ፣ ወይም ደግሞ ማን ሀገሩን እንደሚጠብቅ እንደማይጠብቅ ወደፊት የምናየው ነው። አሁንም የታየ ነገር ነው። ስለዚህ በዚህ መልኩ እንግዲህ በአምነውበትም ይሁን በአፍ ወለምታም ይሁን በተሳሳተ መንገድ መዝነውት ይሁን እነዛን ሰዎች ብትጠይቃቸው የበለጠ መረጃ ይሰጡሻል። በእኔ አስተያየት ግን ይህ እንደ ትልቅ ነገር የሚወሰድ ነው ብዬ አላምንም።
በተለይ ከጦርነት በኋላ አማራ ክልልን መልሶ ለማቋቋም እንደዚህ ትልቅ የሆነ ብር ሲመደብም አላየንም። የሚመጡ መልሶ የመገንባት ስራዎችም በጣም በጥቂቱና በተንጠባጠበ መልኩ የሚመጡ ናቸው እና ክልሉ የሀገሪቱን ዳፋ እንደ መሸከሙ መጠን እንደው ካሳ እንኳን ባንለው መልሶ ለመገንባት የሚደረጉ እንቅስቃሴዎች እንዴት ይታያሉ በእርሶ?
እስካሁን ድረስ የተደረጉት እንቅስቃሴዎች እውነት ለመናገር ደካማ ናቸው። ቅድም የጠቀስኩልሽ ያ ሁሉ ንብረትና ሀብት ወድሟል ስንል ከዛም በላይ ደግሞ የመከላከያ ሰራዊቱ እንቅስቃሴ በመደገፍ፣ ሀብት ንብረቱን በማዋጣት፣ ራሱ እርሻውንና ስራውን ለቆ ግንባር በመታገል በቀላሉ በገንዘብ ማንተምናቸው ብዙ ተዘዋዋሪ አደጋዎች ደርሰውበታል። ያን ግምት ያስገባ ድጋፍ አልተደረገም፣ መደረግ አለበት የሚል አስተያየት አለ። መንግስት ብቻውንም ይችለዋል ብዬ አላስብም። መንግስት ትኩረት ማድረግ አለበት። ሌሎች ኃይሎችም የውጭ መንግስታትና ድርጅቶችም ተጨማሪ ድጋፍ ካላደረጉ በቀላሉ የአማራ ክልል ወይም የአፋር ክልል በጦርነቱ ቀጠና ያለ including የትግራይ ክልል በቀላሉ ሊነሱ የሚችሉበት ሁኔታ አይኖርም። ይሄ ልዩ ትኩረት እንዲሰጠው አሁንም አንክሮት ተደርጎ መሰራት ያለበት ነው ብዬ ነው የማስበው። ከዛ አልፎ እኮ አሁንም በጦርነቱ ምክንያት ሲካሄዱ የነበሩ ፕሮጀክቶች ቆመዋል። አዲስ ፕሮጀክትም እየተካሄደ አይደለም። ቀደም ብዬ በአማራ ክልል ምክር ቤትም እንዳነሳሁት በህዝብ ቁጥር ምክንያት ኢፍትሐዊ የሆነ የሀብት ስርጭት የሚካሄድበትም የአማራ ክልል ነው። ስለዚህ ጦርነቱ በዛ ላይ ሲጨምር ለምሳሌ እስከ 2012 ድረስ የአማራ ክልል የድህነት መጠን 26% ነው። የፌዴራሉ average ግን ወይም አማካዩ 24% ነው። ስለዚህ ካለው ህዝብ 26%ቱ ከድህነት ወለል በታች ያለበት ክልል አማራ ክልል ነው ማለት ነው። ይሄንን ቅድም የጠቀስኩልሽና አሃዞች ሳንጨምር ነው። የነዛ ውድመት ሲጨመሩ ምናልባት 30% ሆኖ ሊሆን ይችላል። እኛ የምናውቀው ነገር የለም፣ ግን የድህነት መጠኑ እንደሚያሻቅብ ምንም ጥያቄ የለው። አሁን በረሃብ በጦርነቱ ቀጠና አካባቢ ያለው በረሃብ የሚታረዝ ብዙ ሰው አለ። እንኳን ልማትን መልሶ እንትን ለማለት ሰቆጣ አካባቢ ያሉ ህጻናት እኮ የደረሰባቸውን ጉዳት በተለያየ መልኩ እናንተም እያያችሁ ነው። ስለዚህ ትኩረት ያስፈልገዋል። ተገቢው ትኩረት አልተሰጠውም። ሁሉንም balance ያደረግ አሁን ዞሮ ዞሮ ሰሜኑ ወድሟል፣ ምንም ጥያቄ የለው። ይሄንን ግምት አስገብቶ ሌላው ክልል በዛ ጦርነት የተጎዳን አካባቢ እንዲሁም ደግሞ ፌዴራል መንግስት ከዚህ በላይ ደግሞ የውጭ ድጋፍ ሰጪ ድርጅቶችና መንግስታትም ትኩረት ሰጥተው ያን አካባቢ at least እንዲያገግም የማድረጉን ስራ መስራት አለባቸው የሚል ሀሳብ ነው ያለ።
በተለይ ስላነሱልኝ ረሃብ ያለበት አካባቢ የሰቆጣ ማንሳት እንችላለን። በጣም አሰቃቂ የነበረ ነው እና ክልሉ የቻለውን አላደረገም።
ክልሉ የቻለውን እያደረገ ነው ባይ ነኝ። ግን ከክልሉ አቅም በላይ ነው። እነዚህ እንትኖች አንዳንድ ጊዜ በጣም በክልሉ ለመፍረድ የሚከብዱ ነገሮች አሉ። የሰቆጣን እየተወጣ እያለ የትግራይ ስደተኛ ደግሞ በቆቦና በራያ በኩል መጣ። ከዛችሁ ካለው resource ነው እንግዲህ ሌሎች አካሎች ፈጥነው ካልደረሱ ክልሉ የመሸከም አቅም በራሱ የለውም።